ሰላም የሀገሬ ልጆች፣ እንዴት አላችሁ? ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ቆንጆ አትክልት አብረን እንሰራለን ማለት ነው። አትክልት ነው የምንሰራው። አብራችሁኝ ሁኑ፣ ተከታተሉኝ። አመሰግናለሁ። ተመልሼ መጥቻለሁኝ። የከተፍነውን ሽንኩርቱንና ካሮቱን መጥበሻው ላይ እንጨምራለን። ተመልሼ መጥቻለሁኝ። አሁን ሽንኩርቱና ካሮቱ ጥሩ ሆኖልኛል። በዛ ላይ ደግሞ አሁን ምን እጨምራለሁኝ? Olive oil አለኝ፣ እሱን እጨምራለሁኝ። እሺ፣ ተመልሼ መጥቻለሁኝ። አሁን ካሮቱ ላይና ሽንኩርቱ ላይ በዘይት ዘይት ጨምሬ ቆንጆ አድርጌ ከጠበስኩት በኋላ እሱ ላይ ቲማቲም ጨመርኩበት ማለት ነው። ቲማቲሙን በደንብ አድርገን እንጠብሰዋለን ከካሮትና ከሽንኩርቱ ጋር ማለት ነው።
ተመልሼ መጥቻለሁኝ። በዚህ ላይ ደግሞ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት ጨምረን በደንብ አድርገን በዛ ደግሞ እንጠብሰዋለን ማለት ነው። ካሮቱንና ሽንኩርቱን እንደገና ደግሞ ቲማቲምም ቅድም ያስገባሁትን አንድ ላይ ቆንጆ አድርገን እንጠብሳለን ማለት ነው። ተመልሼ መጥቻለሁኝ። እየተከታተላችሁኝ ስላላችሁ አመሰግናለሁኝ። አሁን ደግሞ ጥቅል ጎመን ጨምሬያለሁኝ። ቅድም የጨመርኩት ትንሽ ጨው ጨምሬበታለሁ። አሁን ጥቅል ጎመኑን እንጨምርና ደግሞ በደንብ አድርገን ጥቅል ጎመኑን ከካሮቱና ካለው ከተጠበሰው ጋር እናዋህደዋለን። ተመልሼ መጥቻለሁኝ። አሁን ደግሞ spinach ኡን እንጨምረዋለን። Spinach ኡን መጨረሻ ላይ ያደረኩበት ምክንያት spinach ቶሎ እንትን መቆየት የለበትም እሳት ላይ፣ ለዛ ነው መጨረሻ ላይ ያደረኩት ማለት ነው። ተመልሼ መጥቻለሁኝ። ጥቅል ጎመን፣ ካሮት በ spinach በጣም ቆንጆ ሆኖ ready ሆኖልናል። አሁን ደግሞ የሰራነውን ደግሞ መቅመስ አለብን። ስለዚህ በጣም ከለሩ ያምራል። እንደገና ደግሞ ለጤናችንም በጣም ተስማሚ ነው። ስለዚህ ይህንን ደግሞ ቪዲዮ ከወደዳችሁት comment፣ like፣ share በማድረግ እንድትተባበሩኝ እጠይቃለሁኝ። Subscribe ያላደረጋችሁ subscribe እንድታደርጉ እጠይቃችኋለሁ። Subscribe ስታደርጉ ደግሞ የደውል ምልክቷን መጫን አትርሱ። ምክንያቱም ቶሎ የሚለቀቀው ቪዲዮ ሁሉ notification ወደ እናንተ እንዲደርስ ማለት ነው። በእውነት በጣም ይጣፍጣል። ይሄንን ምግብ አትክልት ሰርታችሁት ሞክሩ እላለሁኝ። ስለሰጣችሁኝ ጊዜ አመሰግናለሁ። Bye።